ሰላም ቤተሰብ፣ እንዴት አላችሁ? እንዴት ከርማችኋል? እንዴት ሰንብታችሁልናል? እኛ አለን፣ እግዚአብሔር ይመስገን ሰላም ነው። ሳምንታችሁ እንዴት አለፈ? ኤርሚ፣ ሳምንት እንዴት ነበረ?
እንዴት ናችሁ? ሰላም ናችሁ ወይ? ሳምንታችንን ጠብቀን ተከስተናል። ሳምንቱ አሪፍ ነበር። ያው እንደ ሌላው ጊዜ በስራ፣ በውጥረት።
አሪፍ ነበር። በውጥረት፣ በስራ፣ yeah፣ አሪፍ ነበር ሳምንታችን። እንግዲህ ባለፈው ሳምንት ትንሽ ቆየት ብላል መሰለኝ፣ የተከሰተ ነገር ነበረ social media ላይ ያየነው። አንዲት ልጅ ህይወቷን አጥታ ነበረ በ Egypt ማለት ነው። በተለያየ ጊዜ እንግዲህ እንደዚህ አይነት ነገሮች እንሰማለን። አሲድ ሲደፋ ከትዳር በኋላ፣ ከፍቺ በኋላ ወይ ደግሞ በበቀል ሲጠናቀቅ፣ በደስ በማይሉ ነገሮች እንግዲህ ከጥል በኋላ ወይ ከፍቺ በኋላ የሚከሰት ነገር አለ። ምንም እንኳን የዚች እህታችንን በምን ምክንያት እንደተከሰተ፣ ከፍቺ በኋላ ይሁን ከፍቺ በፊት ይሁን የተረጋገጠ ነገር ባይኖርም በምን አይነት ምክንያት እንደሆነ፣ ግን ብዙ ጊዜ የሆነ ባለትዳርም በለው በሁለት ግንኙነት ባላቸው ሰዎች መሀል የሆነ ነገር ጥል ነገር ሲነሳ እንግዲህ የምንሰማው ነገር አለ። እንደው ይሄ ነገር ከምን አንጻር ነው ብለህ ታስባለህ ኤርሚ? እስቲ ሀሳብህን።
እንግዲህ እዛ issue ላይ ተንተርሰን ብዙ ማለት አንችልም፣ ምክንያቱም ወንጀል ስለሆነ ወንጀሉ ላይ ተንተርሰን ገና ብዙ የፖሊስ ማስረጃም ገና የፍርድ ቤትም case ምናምን ነገር ስላለው ገና እሱ ላይ ሳንደርስ፣ ነገር ግን issue ን ተንተርሰን ነገሮች ላይ መነጋገር እንችላለን።
Yeah፣ እኔም የፈለግኩት ያንን ጉዳይ ላይ ሳይሆን እንደው በዛ አያይዘን ይሄ የምንሰማው ነገር ለምንድን ነው የሆነ ሰው ካልሆነ ካልተሳካላቸው በእንደዚህ አይነት በመጥፎ አይነት በቀል የሚጠናቀቀው የሚለውን ነገር እንደው።
አዎ፣ እንግዲህ ትዳር ሲጀመር ከዛ አይደል ሲጀመር ከዛ ትዳር ላይ ደግሞ ሲኮን ከዛ ደግሞ በትዳር ውስጥ የሚፈጠሩ ደግሞ ችግሮችን መፍቻ መንገዱ ሲጠፋ እንደነዚህ ያሉ ነገሮች happen ያደርጋሉ ብዬ አስባለሁ። Actually እኛ expert ኦች አይደለንም፣ ግን ደግሞ ካሳለፍነው experience ም ደግሞ ከቤተሰቦቻችንም ከአካባቢያችንም ከተማርነው እውነት አንጻር ነው ነገሮችን የምናወራው። So ሰዎች ከጋብቻ በፊት ምን ሊያደርጉ ይገባል? ከዛ ደግሞ በጋብቻ ውስጥ ሆነው ምን አይነት ባህሪ ሊኖራቸው ይችላል፣ ምን አይነት የችግር አፈታት ዘዴን ሊከተሉ ይገባል የሚለውን ነገር በደንብ አተኩሮ ማየት ያስፈልጋል። ሰው መጀመሪያ ትዳር ውስጥ ሲገባ፣ እኔ ከጥቂት ጊዜ በኋላ ነው ይሄንን ነገር የተማርኩት። ለምንድን ነው ማገባው የሚለውን ነገር በትክክል ለራሱ መመለስ አለበት። ለምንድን ነው ማገባው? ለምንድን ነው ትዳር ያስፈልገኝ? ለምንድን ነው እኔ ሚስት ያስፈልገኝ የሚለውን ነገር በደንብ መመለስ ይገባዋል። ይህንን መመለስ ያልቻለ ሰው ዘው ብሎ ትዳር ውስጥ ቢገባ የሚፈጠሩ ችግሮችን የሚፈታበት መንገድ ትክክለኛ አይሆንም። ችግሮችን solve የሚያደርግበት መንገድ ትክክለኛ አይሆንም። So ለምንድን ነው የማገባው አይደል? ጋብቻ እግዚአብሔር ራሱ በእጁ የሰራው ተቋም አይደል? ቅዱስ ቁርአንም ላይ ብንሄድ መጽሐፍ ቅዱስም ላይ ደግሞ ብንሄድ የአላህ የእግዚአብሔር የእጅ ስራ ውጤት ነው ጋብቻ። So የእግዚአብሔር የእጅ ስራ ውጤት የሆነ ጋብቻ እግዚአብሔር ሊኖርበት ይገባል ማለት ነው አይደል? አምላክ መካከለኛ ሊሆን ይገባል። ጋብቻ በሶስት ይገመዳል ይባላል አይደል? ወንድ፣ ሴት፣ ከዛ መካከለኛው ፈጣሪ ነው ይባላል። እና ፈጣሪ የሌለበት ጋብቻ after all መጨረሻው ይሄ ነው የሚሆነው። ማለት ችግር መፍቻ መንገዱ ይጠፋና ከዛ በቂም በበቀል መጨረሻው ይቋጫል ማለት ነው። So ለምንድን ነው የማገባው የሚለውን ሰዎች ሊመልሱ ይገባል ማለት ነው። ከዛ በኋላ ደግሞ ትዳር ውስጥ ለመግባት ገንዘብ ብቻውን በቂ አይደለም። ትዳር ውስጥ ለመግባት ጺም ማብቀል ብቻውን በቂ አይደለም። ትዳር ውስጥ ለመግባት ምንድነው physically fit ማድረግ ብቻ በቂ አይደለም አይደል? ትዳር ውስጥ ለመግባት ሰው አራት ወይ ሶስት maturity ዎች ሊኖሩት ይገባል። የመጀመሪያው ሰው physically mature ሊያደርግ ይገባል። ከዛ ሰው mentally mature ሊያደርግ ይገባል። ይህ መጨረሻው economical የሆነው aspect ነው እንጂ ይሄ ነገር ከተጣረሰ የሚገባበት relationship መጨረሻው መጥፎ ነው የሚሆነው አይደል? ሰው physically ብቻ mature አደረግኩ ብሎ ትዳር ውስጥ ቢገባ economically mature ካላደረገ፣ አእምሮ ብስለት ከሌለው ሩቅ የማይጓዝ አይነት ግንኙነት ይሆናል። ስለዚህ ከነዚህ አንዱ ከጎደለ ወይ መካከል ላይ ወይ ትዳሩ መካከል ላይ ወይም ደግሞ በ relationship ጅማሬው ላይ ችግሮች ይፈጠሩና መለያየት ይመጣል። So መለያየት ሲመጣ እንዴት ነው ሰዎች መለያየት ያለባቸው? ይሄንንም ሰው ይሄ ከአእምሮ ብስለት ጋር የሚገናኝ ነው። ሰው በአእምሮ በሳል ከሆነ እንዴት ችግሮችን መፍታት እንዳለበት በደንብ አድርጎ ያውቃል። So እነኚህን ነገሮች ሰዎች ከትዳር በፊት በደንብ ሊያጠኑ ይገባል። አለበለዚያ ግን አሁን እንዳየነው አይነት ችግሮች ሊፈጠሩ ይችላሉ።
Yeah፣ ልክ ነህ። ይሄ ያልከው ነገር mentally ም economically ም physically ም ready መሆን አለባቸው። እኔ ደግሞ በዚሁ ባልከው ላይ ምን አስባለሁ መሰለህ፣ ይሆን አሁን ሁለት ሰዎች አሉ እንግዲህ ትዳር ለመጀመር ሲያስቡ ሁለቱም በራሳቸው በእግራቸው የቆሙ ሰዎች መሆን መቻል አለባቸው ብዬ አስባለሁ። ሁለቱም በራሳቸው ሙሉ ናቸው። ከዛ በኋላ ወደ ትዳር ወደሚባለው ነገር ወይም relationship ወደሚባለው ነገር እንዲህ ሲገቡ something big create ለማድረግ ነው። የሆነ በቃ ተቋም እንዳልከው ትዳር ተቋም ነው። So ይሄ በጣም የሆነ አይነት attachment አለ። ሰዎች ብዙ ጊዜ በጣም ከመዋደድ ከመፋቀር ጋር የሚያገናኙት ነገር ማለት ነው። ለምሳሌ ልበልህና የትዳር መስፈርት ነገር እንደመሆን ታርጎ የሚታሰብ ነገር አለ። በቃ ወይ አንደኛው ሰው በአንደኛው ውስጥ ማለት ነው ራሱን ከቶ የማየት ነገር። ለምሳሌ ልበልህና የሆኑ ሰዎች ከተጋቡ ወይ በሱ ጊዜ እንደሚያልፍለት አይነት ነገር አድርጎ ማሰብ። እንደ ምሳሌ እንደው ቀላል ነገር ብነግርህ ለማግባት ፍቅር ብቻ ሳይሆን ሌላ መስፈርቶች፣ ለምሳሌ ተበድሮ ሰርግ የደገሰ ሰው ለፍቅሩ ሳይሆን ፈልጎ ሳይሆን ሴቲቷን ላለማጣት፣ ገብቶሃል? እንደዚህ አይነት ነገር ውስጥ ቢገባ ከዛ በኋላ በሆነ አጋጣሚ ቢለያዩ ያ ሰው የሚያስበው ምንድን ነው? ተቋሙ ብቻ እንደፈረሰ አይደለም።
Yeah, economically down እንዳደረገ ያስባል።
ከተቋሙም በኋላ በቃ ራሱ ህይወቱን እንዳጣ፣ በተለይ ሰፋ አድርጎ ማስብ ሰው ከሆነ ማለት ነው በእሷ የተነሳ፣ ምክንያቱም ያደረገው ፈልጎ ሳይሆን ያንን ትዳር ላለማጣት ነው፣ ያችን ሴት ላለማጣት ነው። ገብቶሃል? ወይ አንዳንድ ሰዎች ልበልህና ወይ ውጭ ለመሄድ ሊሆን ይችላል። ገብቶሃል? የሆነ በቃ በሌላኛው ሰው ውስጥ በጣም የበዛ attachment አላቸው። በሌላኛው ሰው ውስጥ የሚያዩት ሌላ የህይወታቸው አቅጣጫ አለ። So ተቋሙ ሲፈርስ ህይወታቸውም በዜሮ እንደተባዛ አድርገው ነው የሚያስቡት። የዛን ጊዜ ወደ ምን ይሄዳሉ? እሷማ እንዲህ አደረገችኝ፣ ገብቶሃል? እኔንማ እንደዚህ አድርጋኝ። ምክንያቱም ተቋም ብቻ አይደለም የፈረሰው፣ ህይወቱን አብሮ የፈረሰው። እሱማ እንደዚህ አድርጎኝ አልለቀውም አይነት ነገር ውስጥ ይገባል። እና ይሄ የበዛ attachment፣ አሁን attachment ሲባል እንግዲህ በአማርኛ ምን አይነት ቁርኝት ልበልህ፣ ይሄ የፍቅር ቁርኝት ሳይሆን የሌላ የጥቅማ ጥቅም ቁርኝት ሲኖረው፣ በውለታ ሲተሳሰር፣ መስፈርት ሲኖረው፣ ከፍቅር ባሻገር ያንን ትዳር ለማግኘት መስፈርት ሲበጅለትና ያንን መስፈርት አሟልተህ ስትገባ ከዛ በኋላ ችግር ከተፈጠረ ማለት ነው ፍቅር ብቻ አይደለም የሚፈርሰው።
አሁን ቅድም እንዳልሽው either ውጭ ሀገር መሄድ ፈልጎ ሚስት ያገባል፣ or ደግሞ ገንዘብ ያላት ሴት ማግኘት ይፈልጋል።
እንደ ምሳሌ ማለት ነው። Yeah።
Yeah፣ ወይ ደግሞ ገንዘብ አለው ብላ ገንዘብ ያለው ሰው ጋር ትገባለች። አሁን ቅድም ያልነው ለምንድን ነው የማገባው? You see፣ ለምን እንደምናገባ መጽሐፍ ቅዱስም ቁርአንም በትክክል ምክንያቱን አስቀምጦልናል አይደለም? ሰው ለምን እንደሚያገባ በትክክል መረዳት መቻል አለበት።
ልክ ነህ።
So ችግር መፍቻ መንገዱም ያለው በዛ መንገድ ውስጥ ነው። አሁን የሚገዳደሉትን የምናየው እኮ ለዛ አይደለ? ችግር እንዴት አድርገው መፍታት እንደማይችሉ ሳያውቁ፣ እንዴት አድርገው መፍታት እንደሚችሉ ሳያውቁ ትዳር ውስጥ ይገባል። After all ግጭት ሲፈጠር እኔም አውቃለሁ እሷም እኔ አውቃለሁ፣ በመካከል ግጭቱ ይሰፋል። ሁለት አዋቂዎች አይደል እንዴት አድርጎ መፍትሄ ይፈልግላቸዋል። At least አንደኛው ዝቅ ማለት። ሚናውን ያለየ ባልና ሚስት ግን ሚስትም ባል መሆን ትፈልጋለች፣ ባልም ሚስት መሆን ይፈልጋል። የሚና መጣረስ፣ የሚና መዛባት በመካከል ይፈጠራል። የሚና መጣረሱ ደግሞ የማይፈታ አይነት ችግር፣ ውስብስብ የሆነ ችግር ይዞ ይመጣል አይደል? እሷ እኮ ባል ናት ሲባል ሰምተሽ አታውቂም? የሆነ ትዳር ውስጥ አረ እሱ እኮ አይደለም ባል፣ እሷ ናት ባል፣ ፈላጭ ቆራጭ እሷ ናት። ሚና መጣረስ፣ ሚና መዛባት ማለት ነው። So እነኚህ ነገሮች በብስለት የሚመጡ ናቸው። ሰው በደንብ አእምሮ ሲበስል፣ ምን ማድረግ እንዳለበት፣ መቼ ማድረግ እንዳለበት ሲያውቅ after all ነገሮች በጣም ቆንጆ ይሆናሉ። ካልሆነ ግን ትዳር ውስጥ ተገብቶ ብዙ የሚፈጠሩ፣ ትዳር ውስጥም ሳይገባ ብዙ የሚፈጠሩ እንትኖች አሉ። በንግግር መካከል የሰው አእምሮ ይጎዳል አይደል? ለምሳሌ በንግግር በ relationship ጊዜ እንኳን በግጭት መካከል የምትነጋገሪያቸው ንግግሮች ቆይቶ mind ሽ ውስጥ የማይጠፋ trauma ይተዋሉ። ይሄ የማይጠፋ ጠባሳ ማለት ነው። So የሆነ ነገር በተባልሽ ቁጥር confidence ያሳጣሻል። So ችግሮችን እንዴት መፍታት እንዳለበት ሰው በደንብ መረዳትና ማወቅ አለበት ግንኙነት ከመጀመሩ።
ከመጀመሪያው ፊት ልክ ነህ ኤርሚ፣ እንዳልከው ያው mature ሆነን በደንብ ብንጋባ ከሰው ጋር ለመኖር ከማሰባችን በፊት እንዳልከው ለምንድን ነው የማገባው የሚለው ሀሳብ ምንም ጥያቄ የለውም። በጣም መታሰብ ያለበት ነገር ነው። እንደ አምላክ ቢሆን፣ እንደ ሃይማኖታችን ቢሆን ፍቺም የሚደገፍ ነገር አይደለም። እኛም የምንደግፈው ነገር አይደለም። ግን ደግሞ ወደድንም ጠላንም ድሮም ዛሬም ሰው ይፋታል። ግን ፍቺው እንዴት መጠናቀቅ ያለበት ወይም ደግሞ ሰው ይጋጫል፣ ባለትዳር ሆኖ ይጋጫል፣ ይለያያል። በቃ መለያየት በጣም መሪር ነገር ነው። በጣም የሚያስከፋ፣ በተለይ ለልጅ በጣም እኔ ቤተሰቦች ከተፋቱ ቤተሰቦች መሀል ነው ያደኩት እና ክፋቱን በደንብ ነው የማውቀው። ፍቺ የሚደገፍ ነገር አይደለም። ግን ደግሞ ከፍቺ በኋላ እንዳልኩ ሲጠናቀቅ በሰላም መሆን መቻል አለበት ብዬ አስባለሁ። በተቻለ መጠን ሰዎች ሲገናኙ አንድና አንድ ፍቅርን መሀል አድርገው ከሆነ ማለት ነው፣ ለፍቅር ብቻ ከሆነ፣ ይሄ ያልኩህ attachment ኡን ቅድም እንደነገርኩህ ማለት ነው። Attachment በነገራችን ላይ ስንል፣ ይሄ ቁርኝት ስንል የገንዘብ ብቻ ቁርኝት አይደለም። አንዳንድ ጊዜ ብዙ ነገሩን አስተሳሰቡን ቀይሮ የሚስትን አስተሳሰብ የሚከተል ሰው አለ። ፈቅደው አይደለም፣ እንዳያጡ ብቻ ትዳሩን። ሴትም ደግሞ አስተሳሰቧን ቀይራ completely ተቀይራ በባሏ አይምሮ የምትመራ ሴት አለች ትዳር ውስጥ፣ በቃ የሆነ ላለማጣት ሲባል ማለት ነው። የዛን ጊዜ እንዳልኩ ትዳሩ ሲፈርስ ነገራቸው ሁሉ ህይወታቸው ሁሉ ነው አብሮ የሚፈርሰው። ያ ደግሞ ቁጭት ያመጣል። ቁጭት ደግሞ በጣም ከበዛ በቀልን ያመጣል። እዚህ ምንም እንኳን ባንደግፍም ፍቺን እየተከሰተ ያለ ነገር ስለሆነ ከፍቺ በኋላ በሰላም ቢሆን፣ እንደዚህ አይነቱ በቀል፣ እንደዚህ እንትና አሲድ ተደፋ፣ ተገደለ ምናምን በየጊዜው የምንሰማው አይነት ነገር።
As much as possible ችግሮች መፈታት ከቻሉ በየትኛው መንገድ ችግሮች መፈታት አለባቸው። ሰው ትዳሩን
ምንም ጥያቄ የለውም እኮ አልኩ። በጣም አስከፊ ነው። የቀመሰው ነው የሚያውቀው። ግን ደግሞ ከተፋቱ በቃ ሆኖ በቃ ቁርጥ ሆኖ ሰዎች ከተፋቱ ማለት ነው፣ እንደዚህ አይነቱ ነገር እንዳይከሰት ከመጀመሪያውኑ በግንኙነቱ ወቅት እንዳልከው ለምንድን ነው የማገባው፣ ለምንድን ነው ከዚህ ሴት ጋር ወይም ከዚህ ሰው ጋር አብሬ የምሆነው የሚለውን ነገር ሲያስቡ ዋናው ትልቁ point ኣቸው በቃ ለፍቅር ገብቶሃል። ፍቅር ካለ በቃ እግዚአብሔር አለ። እግዚአብሔር ደግሞ ያለበት ቦታ እንደዚህ አይነት ሰይጣናዊ አስተሳሰብ አይመጣም። ገብቶሃል። እኔ ይሄ ያልኩህን ነገር፣ attachment ያልኩህን ነገር እንዴት ብዬ እንደምገልጸው በአማርኛ አላቅም፣ ግን በቃ እያንዳንዱ ነገር በትዳር ውስጥ የሚደረግ ነገር ለፍቅር ብለው፣ እኔ የሆነ ነገር ራሴን ትቼ ሲሄድ ለፍቅር ብዬ፣ ገብቶሃል። Not ለትዳሩ፣ not ቤቴ እንዳይፈርስ፣ ለፍቅር ገብቶሃል። እያንዳንዱን ነገር መስዋዕት ሲደራረጉ አንዱ ለአንዱ ፈቅዶ ከሆነ በቃ ያ ፍቅር ሲቀር ማለት ያ ተቋም ሲፈርስ ከዛ ሰው ጋር ያለ ፍቅር ነው የሚፈርሰው። ገብቶሃል አባባሌ? ሌላ አንተ ህይወት ላይ ጥሎ የሚያልፈው ጠባሳ የለም። ሌላ አንተ ለሱ ብለህ ያረከውና ዛሬ የሚቀርብህ ነገር የለም። ገባ? ከዛ አንጻር እንግዲህ እንዳልከው ከመጀመሪያው ትዳሩ ምን ላይ የተመሰረተው፣ የእውነት ፍቅር ብቻ ነው ወይ እኛ ትዳር ውስጥ ያለው፣ እኛ ቤት ውስጥ ያለው የእውነት እግዚአብሔር ብቻ ነው ወይ፣ የእውነት ፍቅር ብቻ ነው ወይ የሚለውን ነገር በጣም ጠንቅቆ ማሰብ ያስፈልጋል ብዬ አስባለሁ። እንግዲህ ያው ይሄ የኛ አመለካከት ነው። የእኔና የኤርሚ expert አይደለንም። ሀሳባችን ግን ይሄ ነው። የእውነት እኔ ሰዎች ስለማውቀው ፍቺን በቤተሰቦቼ ሰዎች ከፍቺ በኋላ እንደዚህ አይነት በቀል ምናምን ሲደራረጉ እንትና እኔ አልደረሰብኝም። ከፍቺ በኋላ ሲበቃቀሉ አላየሁም። ግን እንዲህ ሆነባቸው ወይም ተገደለ ምናምን ሲባል በራሴ የደረሰ ያክል ነው በጣም shock የማደርገው እና
ያ ሲፋት ሰው ሲለያይ ደህና ሁን ደህና ሁን፣ መልካም እድል መልካም እድል ተባብሎ ቢለያይ የተሻለ አማራጭ ነው።
እንትን የምለው አዎ እንዴ ምን ጥያቄ አለው?
እንጂ ሰው Toxic የሆነ፣ በጣም ህይወቱን አደጋ ላይ የሚጥል relationship፣ በጣም toxic የሆነ relationship ላይ እንዲቆይ appreciate አናደርግም። ምክንያቱም በዛ ውስጥ ቅድም እንዳልሽው መገዳደል፣ መጎዳዳት ስላለ። ግን ፍቺን ደግሞ በፍጹም መጽሐፍ ቅዱስም እግዚአብሔር ፍቺን ይጸየፋል፣ ይጠላል ነው የሚለው። So ፍቺን appreciate አናደርግም።
አንደግፍም። እንግዲህ ከፍቺ በኋላ ስላለ በቀል የነበረን አመለካከት ይሄን ይመስላል። የኛ የእናንተን ደግሞ አስተያየት መስጫው ላይ አስቀምጡልን። አዲስ የሆናችሁ ለቻናሉ ቻናሉን subscribe እያደረጋችሁ የቻናሉ ቤተሰብ ሁኑ። ፕሮግራማችን ደግሞ ካደነቃችሁ
Comment, like and Share በማድረግ ቤተሰብ ሁኑ።
አበረታቱን።
Yeah.
Bravo፣ አበረታቱን። በሌላ በቆንጆ ቪዲዮ ደግመን እስከምንገናኝ ሰላም ሁኑልን። Bye bye።